ሰላምታችን በያላችሁበት ድረስ የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰው የድርብ ጀግና ፕሮግራማችን ተጀምሯል። ፕሮግራም በመምራት ቤተልሔም አዳነ ከመላው ስቱዲዮ ባለሙያዎች ጋር በመሆን ቆይታ እናደርጋለን። በዛሬው የድርብ ጀግና ፕሮግራማችን አካል ጉዳተኝነትና ሴትነት ምን ይመስላል፣ የሚያጋጥሟቸው ችግሮችስ ምንድን ናቸው፣ እንዴትስ ተወጡት የሚሉትን ነገሮች ዛሬ ከጋበዝኳቸው እንግዶች ጋር ውይይት እናደርጋለን ማለት ነው። ቀረጻ ቦታ የተባበረንን የወደ አቢሲኒያ የባህል የምግብ አዳራሽ አመሰግናለሁ። እንግዶቼ ጥሪዬን አክብራችሁ ስለመጣችሁ ከልብ አመሰግናለሁ። ለማያውቋችሁ በየቤታችሁ ሆነው የሚከታተሉ ሴቶች አሉና እነሱ ማን ናቸው የሚለውን እስኪ ራሳችሁን አስተዋውቁልኝ ነው።
የትነበርሽ ንጉሴ እባላለሁኝ። በሙያዬ የሕግና የማህበራዊ ሳይንስ ባለሙያ ነኝ። በአሁኑ ሰዓት የምሰራው Light for the World ለተሰኘ ዓለም አቀፍ ግብረሰናይ ድርጅት፣ መቀመጫውን ኦስትሪያ ቪየና ላደረገ ድርጅት በዓለም አቀፍ የ advocacy ና የሰብአዊ መብት አማካሪነት እሰራለሁ። የሶስት ልጆች እናትና ባለትዳር ነኝ።
ሽታ ያስታውስ እባላለሁ። አሁን የምሰራው ለኦስትሪያ Development Cooperation አንድ ፕሮግራም የፕሮግራሙ ብሔራዊ ስራ አስኪያጅ ነኝ። በሙያዬ በትምህርት አግባብ ማለት ነው ጋዜጠኝነትና ስርዓተ ጾታን ነው ያጠናሁት። Mainly ግን አሁን የምሰራው በአካል ጉዳተኝነት ጉዳይ ላይ የአካል ጉዳትን ተካታችነት ለማገዝና ለማበረታታት ነው። የሁለት ልጆች እናት ነኝ።
ማርታ ደጀኔ እባላለሁ። እኔም ያው ከመገናኛ ብዙኃን ጋር በተያያዘ ነው ረጅሙን ጊዜ ያሳለፍኩት። በአሁኑ ሰዓት ብዙም ከሚዲያው ባርቅም በአንዳንድ የበጎ አድራጎት ስራዎች ላይ ደግሞ ተሰማርቼ ይገኛለሁ። ባለትዳርና የሶስት ልጆች እናት ነኝ።
እንግዲህ በቀጥታ ወደ ውይይታችን ነው የምንገባው። ሴትነትና አካል ጉዳተኝነት እንዴት ነው የምትገልጹት?
ሴትነትና አካል ጉዳተኝነት እንግዲህ ሁለቱም ለኔ የማንነቴ አካሎች ናቸው። የትነበርሽ ማናት ሲባል ሴት ነኝ፣ አካል ጉዳተኛ ነኝ የሚለውትን ሁለት አንኳር ነጥቦች አነሳለሁ። እንግዲህ ሴትነት ገና ስንወለድ ይዘነው የምንመጣው ነገር ነው። ወይም በእናታችን ማህፀን ውስጥ እያለን፣ አሁንማ እንደውም ገና የ3 ወር የ4 ወር ጽንስ ሆኖ ሴት ነው ወንድ ነው ተብሎ ይለያል። ስለዚህ ቀድሞ የሚታወቅ ነገር ነው አካል ጉዳት። ስለዚህ ብዙ ጊዜ ከመሀል ላይ ምናምን ሊገኝ የሚችል ነገር አይደለም። አካል ጉዳተኝነት እንደ ሴትነት ሁሉ በማህፀን ውስጥም ሊጀምር ይችላል። ነገር ግን ከኔ ጋር ደግሞ የተገናኘ ነው። ትንሽ ከፍ ብዬ መጫወት ጀምሬ የ5 ዓመት ልጅ ሆኜ ነው እና አካል ጉዳተኝነት ለእኔ እንደዚሁ የማንነቴ ወይም የህይወቴ ምዕራፍ አንድ ትልቅ አካል ነው። አካል ጉዳተኝነት ማለት ህይወትን በሌላ መልኩ የመኖር ጥበብ ማለት ነው። ምክንያቱም ሰዎች ሁሉ የለመዱት አካሎቻቸው በተለምዶ የሚያከናውኑት ድርጊት አለ። ያ ድርጊት በሆነ ምክንያት ሲስተጓጎል አማራጭ በሆነ መንገድ ያንን ነገር ለማሳካት ወይም ደግሞ ለምሳሌ በእኔ አግባብ ለማየት መሞከር ማለት ነው። ስለዚህ ሴትነትና አካል ጉዳተኝነት የህብር ወይንም የልዩነት ወይም እናንተ እንደምትሉት የብዝሃነት መገለጫዎች ናቸው። ለእኔ የማንነቴ አካሎች ናቸው። ሁለቱንም ወድጃቸው ተቀብያቸው በጣም ተስማምተን ስለምንኖር ብዙ ጊዜ ያው ሴትነት ሰዎች ለማማሪያ ሴት ሆነሽ እንዲህ አትችይም ይሆናል። ደግሞ አካል ጉዳተኛ ሆነሽ ደግሞ ሲጨመርበት በደንብ አንድ ደረጃ ዝቅ ይልና ቁልቁለቱን ወይም ሸለቆውን ዝቅ ያደርገዋል ወይም ጎድጓዳ ያደርገዋል ማለት ነው። ለእኔ ግን ሴትነትም አካል ጉዳተኝነትም ወድጃቸው ተቀብያቸው የምኖር የተሰጡኝ መልካም ነገሮች ናቸው ብዬ ነው የማስበው።
ለትልቅ ነገር፣ ለተሻለ ህይወት፣ ብዙ ነገሮችን ለማወቅ እድል የሰጠኝ ነገር ነው። ምክንያቱም ይሄን የምልበት ምንድነው፣ በተጨባጭ እኔ ለምሳሌ ተወልጄ ያደግኩበትን ህብረተሰብና ቤተሰቤን ሳይ of course በልጅነት ሰዓት ነው ታምሜ የአካል ጉዳተኝነት ህይወት ውስጥ የሆንኩት። ግን በዛ ሰዓት ትናንት እንደነበረ ሆኖ ነው የሚታየኝ የቤተሰብ ስሜት በዙሪያችን እዛው ጋር ያሉት እናትና አባቴ ብቻ ሳይሆኑ መላው ቤተሰብ ምን ያህል ተነክቶ እንደነበር፣ የህብረተሰቡ አተያይ ይል የነበረው ነገር ሁሉ ብዙ ከባድ ነገር ተራራ መስሎ የተቀመጠ ነገር ነበረ። በሌላ በኩል ግን ሳየው ያ ነገር ባይሆን ዛሬ ያለኝ ስብዕና ሙሉ በሙሉ አይኖርም ነበር። እርግጠኛ ነኝ አይሆንም ነበር። ያ ደግሞ ምክንያቱ ምንድን ነው? እስከ አራተኛ ክፍል የተማርኩት እንደ ማንኛውም ልጅ ነው በአካባቢያችን እንዳሉት። እድል የሆነልኝ ግን ምንድነው፣ ታመምኩ፣ ከትምህርት አቋርጬ ቤት ቁጭ አልኩ። አደብ ገዛሁኝ። አስቸጋሪ ነገሮችን እቤት ሆኜ ማሳለፍ ቻልኩ። እቤት ስሆን ግን የማንበብ እድል ነበረኝ፣ የማውራት እድል ነበረኝ፣ ሰፊ እድል፣ ሬዲዮ የማዳመጥ በጣም ሰፊ የሆነ እድል ነበረኝ እና ብዙ ነገር ለማወቅ ቻልኩኝ። ሄጄ በቦታው ተገኝቼ ሳይሆን በአይምሮዬ በምናቤ ዓለምን መረዳት ቻልኩ፣ ሀገሬንም ጭምር የተለያዩ ነገሮችን የሴት ልጆችንም ሕይወትና እድል ማየት ቻልኩኝ። ለዚህ ደግሞ አንዱ ነገር ምንድን ነው፣ የኔ በጊዜው የነበሩ እኔ ታምሜ ከትምህርት ቤት ስቀር በትምህርት ውስጥ የቀሩትና በሰዓቱ በጣም እቀናባቸው የነበሩት ጓደኞቼ ብዙዎቹ ሁለተኛ ደረጃ ትምህርት እንኳን አልደረሱ ብዙዎቹ። አንድም ግን ሴት ልጅ አዲስ አበባ ዩኒቨርሲቲን አልረገጠችም፣ መርገጥ አልቻለችም። በዛ ሰዓት እማወራልሽ ጊዜ 1970ዎቹ። ከአካል ጉዳት ጋር ያለውን ነገር አቅም መገንባትም እድሎችም እንደሚመጡ ላነሳ ፈልጌ ነው። ግን መነገር አለበት። የነዛ ልጆች እዛ ጋር በትዳር ወይም የተለያዩ ነገሮች ውስጥ በመሆኑ ወይም ቤተሰብን በማገዝ ምክንያት ወይም የትምህርት ሁኔታው አመቺ ባለመሆኑ፣ ለምሳሌ አለም ገና ከተማ ላይ በጊዜው ስድስተኛ ክፍል የጨረሰች ልጅ በእግሯ ሰበታ ከተማ መሄድ አለባት። በግምት ወደ 5 ኪሎ ሜትር ሙሉጌታ ገድሌ ትምህርት ቤት ስምንተኛ ክፍል ወይም ሰበታ high school ለመቀጠል ማለት ነው። በሰዓቱ ያ ብዙ በመንገድ ላይ ሴት ልጆችን ወጣቶችን የሚያሰናክል አሁን ልገልጸው ከምችለው በላይ የሆነ ብዙ ነገር አለው። ስለዚህ የእዛ ነገር ውስጥ ወደቁ። እዛ ነበር መሆኑ አካል ጉዳት ወደ እኔ መንገድ ሳይመጣ፣ አካል ጉዳት የዛ ጊዜ ወደ እኔ ህይወት ሲመጣ ለብዙዎች ሀዘን፣ በትክክል ብገልጸው ሰርቶ ሰርቶ አበላሻት ሲሉ ትሰሚያለሽ። ወደ ሐኪም ቤት ቤተሰቦችሽ እየወሰዱሽ ትሰሚያለሽ። ወደ ጸበል እየተወሰድሽ ትሰሚያለሽ። ቤትሽ የመጣ እንግዳ እንደዛ ሲል ትሰሚያለሽ። ሙሉ ለሙሉ ደግሞ አልጋ ላይ ከሆንሽ ይሄ የኛ ብቻ ህይወት ሳይሆን እኛ የምንወክላቸው በጣም ብዙ ሺህ ኢትዮጵያውያን አካል ጉዳተኞች አሁንስ እንደው ብትሞት ጥሩ ነበር፣ እግዚአብሔር ቢቀርባት ደግሞ እስከ መባል ደረጃ የሚሄድ አመለካከት ነበር የነበረው። እና ዞሮ ዞሮ ለእኔ ግን አንድ ወደ ትምህርት እንዳተኩር ትምህርቴን እጅግ እንድፈልግ እድል የሰጠኝ ነገር ነው። ከነዛ መሰናክሎች አግዶኛል። ትንሽ እንዳስብ እንድበስል ስለ ዙሪያዬ ስለ አካባቢ እንዳቅ አድርጎኛል። ለሌሎችም አርአያ ሆኛለሁ ብዬ አስባለሁኝ። ከዚህ ሁሉ ግን በተጨማሪ ሴት ሆኜ አካል ጉዳተኛ በመሆኔ ጭምር እና መማር በመቻሌ በተቻለኝ አቅም ለሌሎች አካል ጉዳተኛ ሴት ኢትዮጵያውያኖች የበኩሌን እገዛ እንዳረግ እድል የሰጠኝ ትልቅ ነገር ነው።
ሴትነትም አካል ጉዳተኝነትም ለእኔ የጥንካሬ መገለጫ ወይም ለጥንካሬ የሚያንደረድሩ መንደርደሪያዎች ናቸው ብዬ ነው የማምነው። አካል ጉዳተኝነትን በተመለከተ ግን ያው የሚገድብ ነገር አለ፣ የሚወስን ነገር አለ። ከልጅነቴ ጀምሮ ነው የአካል ጉዳተኛ የሆንኩትና በዚህ በሰው ሰራሽ ድጋፍ መንቀሳቀስ የጀመርኩትና ትምህርት ቤት አለመሄዴ ወይም ደግሞ ከኩዮቼ ጋራ ወጥቼ አለመጫወቴ፣ መባረሩ፣ ጨዋታው በመቅረቱ ያኔ ነው የማስበው እና ያው ለማንበቡ ቅርብ አደረገኝ፣ መገናኛ ብዙሃኑንም ለመከታተል እድሉን ከፈተልኝ ማለት ነው። ስለዚህ ምንድነው ስማር ደረጃዎች ሳይመቹኝ ሲቀሩ ወይ ደግሞ ባትማሪስ ቢቀር የሚል ሀሳብ ሲመጣ ከማህበረሰቡ መቸገርን ሲያዩ ማለት ነው እና ያ ሲሆን ነው አካል ጉዳተኝነቴ በይበልጥ ይሰማኝ የነበረው ያኔ ላይ ማለት ነው። ስለ ሴትነት ግን በኋላ ላይ ያው በተፈጥሮ የምትታደያቸው ነገሮች አሉ። ከተፈጥሮ የተሰጠሽ ነገር በተለይ በእርግዝና ወቅት ልጅ ወልዶ በመታቀፍ ሂደት ላይ አካል ጉዳተኝነቱ ከሴትነቱ ጋር ያለውን ነገር አጣጥሞ ለማለፍ ያው ብልህነት ይጠይቃል። ከኛ ሀገር አመለካከት አንጻር በጣም እጅግ ፈታኝ የሆኑ ነገሮች አሉ። ዞሮ ዞሮ ግን ለእኔ የጥንካሬ መንደርደሪያዬ ነው ሴትነቴም አካል ጉዳተኝነት።
ሴት አካል ጉዳተኛ በመሆናችሁ የሚያጋጥሟችሁ ችግሮች ምንድን ናቸው? በትምህርት ሊሆን ይችላል፣ በስራ ስምሪት ሊሆን ይችላል፣ በመረጃ ተደራሽነት ሊሆን ይችላል፣ በቤተሰብ በመመስረትም በመምራትም ሊሆን ይችላል፣ በተለያዩ የማህበራዊ መስተጋብሮች ሊሆን ይችላል። ምንድን ነው የሚያጋጥማችሁ ችግሮች?
ከአመለካከት ጋር ተያይዞ የሚመጡብሽ ነገሮች በጣም ብዙ ተግዳሮቶች ናቸው። ያንን ለመቀበል ውስጣችን ዝግጁ ሲሆን ግን ያው ለመቀበል ዝግጁ ይሆናል። ለምሳሌ አሁን እኔ የኔን ብነግርሽ መገናኛ ብዙሃንን በመከታተል የገነባሁት ሰብዕና እነዚህ የሚመጡት አመለካከቶች ወይም ደግሞ ወደ እኔ የሚወረወሩት ነገሮች ወደ ውስጤ እንዳይገቡ ወይም ነጥረው እንዲመለሱ ትልቅ መከላከያ ፈጥሮልኛል ማለት ነው። እና በተለይ በትምህርት ሂደት በጣም ብዙ ዛሬ ላይ እኮ የተሻለ ዛሬ ላይ ያሉ አካል ጉዳተኞች በጣም እድለኞች ናቸው ብዬ ማለት እችላለሁ። ዳግማዊ ምኒልክ የሚባል ትምህርት ቤት ነው ሁለተኛ ደረጃ የተማርኩት። ከዛ አዲስ አበባ ዩኒቨርሲቲ ግን አይመችም ነበረ በመማር ሂደት ማለት ነው። የዛን ሰዓት እንድታቆም የሚያስገድድሹ ነገሮች አሉ። ለምሳሌ አንዱን ኮርስ አንድ ክፍል ውስጥ ቤታችሁ ወስደን ከሆነ አንድ ኮርስ አራተኛ ፎቅ፣ ሶስተኛ ፎቅ ያንን የማትደራደሪበት ነገር ነው ትምህርት ስለሆነ ተንሸራቶ መውደቅ አለ እና ምንድነው የምትገደቢባቸው ነገሮች አሉ። ለምሳሌ አሁን እኔ ከማንበብ የሚዲያ ከመከታተሌና ንቁ ተሳትፎ ከማድረጌ ባሻገር ጋዜጠኝነት ሙያውን እንድወደው አደረገኝና አካል ጉዳተኛ እንደሆንኩም አያስብም ሌላው ሰው። ጥቂት ነበርን በስም የምንታወቅ ተለይተን ማለት ነው ያቺ የረፋድ ጥያቄ ላይና አካል ጉዳተኛ መሆኔን የማያውቅ ሁሉ አለና ያው እድሜ ለቴሌቪዥን ቴሌቪዥን ላይ በጠቅላላ እውቀት ስመጣ ነው አካል ጉዳተኛ መሆኔ የታወቀውና አንድ ሰው መጣና እንዴት ነው የምትሳተፊው? ምን ታነቢያለሽ? አትሳሳችም ወይ? ብዙ ብቻ ጥያቄ ከጠየቀኝ በኋላ መጨረሻ ላይ ምንድን ነው የት ነው መድረስ የምትፈልጊው አለኝ። እኔ ጋዜጠኛ መሆን ነው የምፈልገው አልኩት እና የዛን ሰዓት ያው ትምህርቱንም አልጀመርኩም ገና የ11ኛ ክፍል ተማሪ ነኝ። ግን ጋዜጠኛ በጣም ሩጫ የሚጠይቅ ስራ ነው። አንቺ አካል ጉዳተኛ ነሽ፣ የእንቅስቃሴ ሁኔታሽ ሊገድብሽ ስለሚችል ሌላ ሙያ ብታደርጊው አለኝ። እስቲ ሌላ ሙያ አልኩት። እጅ ስራ ምናምን ቁጭ ብለሽ ብትሰሪ አለኝ። ግን ያን ስላለኝ እሱ ባለማወቅና ያው የግንዛቤም ችግር ስለሆነ እኔም ወደ ውስጤ አላስገባሁትም። በጋዜጠኝነትም ከተሰማራው በኋላ ብዙ ፈታኝ ነገሮች አሉ። ከሀገራችን የመሰረተ ልማት ችግር አንጻር ከዛ አኳያ እንግዲህ ብዙ ገደቦች አሉ። ያው በሙያሽ ትገደቢያለሽ፣ ይሄን አትስሪ፣ even ልጅ ለመውለድ ወይም ደግሞ ወልዶ ለመሳም የምታደርጊው ምኞት እውን እንደማይሆን ይነገርሻል እና እነዚህ ተግዳሮቶች አሉ። ያው እነዛን ቀደም ሲል እንደገለጽኩት በትዕግስትና በጽናት ማለፍ ይጠይቃል።
ሰዎች አመለካከት ውስጥ ያለው ነገር አሁን ሴትነት ጋር የምናነሳቸው ከስርዓተ ጾታ አንጻር የምናነሳቸው ችግሮች ሁሉ እንዳሉ ሆኖ አካል ጉዳት ሲጨመርበት ዋጋ እንደማያመጣ ምናልባት አንዳንድ ሰዎች አሁን ያስታውሱ ይሆናል። ከታክሲ ወርጄ ትምህርት ቤቱ ግቢ ጋር ለመድረስ ቢያንስ በሳምንት እንደው በጣም exaggerate ሳላደርገው 3 ቀን 3 4 መንገደኞች እንደው አሁን አርፈሽ ብትቀመጭስ የት ጋር ለመድረስ ነው ብለው ይነግሩኛል። ከአስተማሪዎችም አይጠፋም። እድለኛ ሆኜ እኔ ነገዬን የሚነግሩኝ እጅግ በጣም በህይወቴ ሙሉ ማከብራቸውና ማመሰግናቸው መምህራን ነበሩኝ። በዛው ልክ ሁለት ሶስት ሰዎች አንቺ ላይ ሀገር የምታፈሰው ሀብት የላትም እባክሽ፣ even በአዲስ አበባ ዩኒቨርሲቲ ደረጃ የሁለተኛ ደረጃ መልቀቂያ ፈተናን አልፌ ስገባ እዛ ጋር ሁሉ አታጭም፣ እንደዚህ አይነት ችግር አለ። ሌላኛው ነገር እንደተናገርኩት ለተወሰኑ ዓመታት ከትምህርት ቤት ማቋረጥ ነበረብኝ። ወደ ሕክምናውም ወደ ምኑም ቤተሰቦቼም የማዳን ትልቅ ጉጉት ስለነበራቸውና ያ እንደማይሆን ሲታወቅ ግን ቤተሰቦቼ አውጥተው ያላቸው ነገር አዳሪ ትምህርት ቤት እንኳን ሊያስገቡኝ ሲሉ ተከልክለዋል። ኦ እንደዚህ አይነት ልጅ አንቀበልም፣ ማስ ኃላፊነት ይወስዳል። የአመለካከት ደግሞ ዛሬም ባነሳው ደስ የሚለኝ ተማሩ ላልናቸው እንግዲህ ትውልድ እንኳን ለሚቀርጹት መምህራኖች ሌሎችን ህጻናት እንኳን ባሉታዊ መንገዱ እንደሚጎዳቸው የሚያስቡ ሰዎች ነበሩ። መነሳት ስላለበት ነው። ወቀሳና ሀዘን ወይም ቂም ውስጥ የለም። አሁን ግን የነበረው ህይወት ያንን ነው የሚመስለው። ለቤተሰብም ሆነ ለእኔ እንደ ሽታዬ እንዳንድ አካል ጉዳተኛ በጊዜው ዞር ብዬ ይሄን መብት የምጠይቅበትና እድል እንዳገኝ የማደርግበት ደግሞ ምንም ነገር አልነበረም በሰዓቱ እና እዛ ጋር ያለው አንዱ ችግር ነው። ወይ በመጸዳጃ ቤት ይሳበባል፣ ወይ ክፍሎቹ ፎቅ ላይ ናቸው ይባላል፣ ወይም ደግሞ በተሳሳተ መንገድ የሰለጠነ መምህር የለንም ይሉሻል። በቃ በጥቅል አመለካከት ማለት ነው። በጣም አስቸጋሪ በሆነ አመለካከት። ስለዚህ ብዙ ወላጆቻችን የብዙዎቻችን ሊሆን ይችላል ብዙ ተቸግረዋል። አሁን የአዳሪ ትምህርት ቤቱን ባነሳ እኔ ከብዙ አመታት በኋላ ከተተውኩ reject ከተደረኩ ከብዙ አመታት በኋላ እችላለሁ ብዬ የመግቢያ ፈተና ወስጄ በመጨረሻ በ high school ደረጃ ገብቼ እዛ ተምሬ ወጥቻለሁኝ። የዛ ጊዜ መናገር ችዬ ነው። ልክ ከትምህርት ቤት እንደወጣሁ ግን ታምሜ አልችልም ነበር መናገር። Just እኮ የ10 የ12 ዓመት ልጅ ነኝ። ስለዚህ እነዚህ ችግሮች አሉ። ወደ ስራ ስምሪት ስትመጪ ደግሞ ከትምህርቱ የበለጠ እጅግ እጅግ አስቸጋሪ ነው።
ሰዎች ምን እውቀት እንኳን እንዳለሽ ሳይመዝኑሽ በፊት እንደተመለከቱ ከአካል ጉዳት አንጻር አይችልም ወደሚለው ነገር ስለሚያስቀምጡሽ አስቸጋሪ ነው። እኔ document ኡንም screen ያደርጉታል ብዬ አላስብም። በ1984 ከአዲስ አበባ ዩኒቨርሲቲ በጋዜጠኝነትና ስነ ጽሁፍ ስመረቅ ውጭ ጉዳይ ሚኒስቴር ለሕዝብ ግንኙነት ክፍል ባለሙያዎች ይፈልግ ነበር። አሁን ያ trend እንዳለ እንደሌለ አላውቅም። በጊዜው የተለያዩ ሚኒስቴር መስሪያ ቤቶችና ተቋማት በውጤት እየመረጡ ይወስዱ ነበር፣ ወጣት ተመራቂዎችን ማለት ነው። እና ውጭ ጉዳይ ሚኒስቴር ለአካዳሚው ለቋንቋዎች ተቋም ጻፈ። ከውጭዎች ቋንቋ ሶስት ከፍተኛ ውጤት ያላቸው top፣ ከሀገር ውስጥ ቋንቋ ሶስት ተመራቂዎች እንዲላኩለት ማለት ነው። እንደ እድል ሆኖ ሽታዬ እዛ ውስጥ ወድቃ ነበር። Department ኡ ማሳወቅ ግዴታ እንዳለበት ተሰምቶት ከነዚህ ስድስት ተመራቂዎች እችኛዋ ልጅ አካል ጉዳተኛ ናት ብሎ አሳወቀ። አንድ ሳምንት መፍጀቱን አላቅም። Process ኡ ተመልሶ የመጣው ደብዳቤ በ protocol issue ልንቀበል አንችልም፣ ስለዚህ ተጠያቂ ታደርገናለች በሚል ፍርሃት ያ እድል ለሌሎቹም ጓደኞቼ ተሰርዞባቸው የውጭ ማስታወቂያ እንዲወጣ ነው የተደረገው። አንድ የእኔ በህይወት ያለፍኩበት ነገር ነው። ለአንዲት ተመራቂ አካል ጉዳተኛ ሴት ነገ ሰርቼ አርአያ እሆናለሁ ወይም ራሴን እችላለሁ፣ ከቤተሰብ ጥገኝነት እወጣለሁ ለምትልና በብዙ ችግር በትምህርት ውስጥ ላለፈች ልጅ ይሄ እድል መጥቶ በዚህ በእውቀቴ ባለኝ ችሎታ ሳይሆን በአካላዊ ሁኔታ ብቻ መከልከሌ፣ ያው የስራ ስምሪቱ አዋጅ ስለሌለ በጊዜው የትም አትሄጂም፣ የትም አትጮሂም። ይሄ አንድ ነገር ነው። እኔ የኢትዮጵያ ሚዲያ ተቋማትም ሆነ ውጭ ጉዳይ ሚኒስቴር አንድ ትልቅ ባለሙያ አስተዋልልሻለሁ በራስ በመተማመን አቡነ ጴጥሮስ ጋር ነበር ሄጄ፣ አሁን ስማቸው ለመግለጽ የማልወደው ኃላፊ ያገኘሁና አይተውኝ አይተውኝ በጣም አዝነው እኔ የሚገርመኝ ከአንቺ መማር እንድትማሪ የፈቀደልሽ ኃላፊ ነው። ቃል በቃል እኔ የሚገርመኝ ከአንቺ መማር እንድትማሪ የፈቀደልሽ ኃላፊ ነው አሉኝ። የመወዳደር የማሳመን እድል አልተሰጠኝም። በኋላ እንደውም በቃ ፈተናዎችንም ወደቅሽ እየተባልኩ ግን እኔ አልገባኝም። ሲያዩኝ በ screening already ወደ ፈተናው ከመቀመጥ በፊት እንደጣሉኝ አይገባኝም ነበር። በጊዜው ጥሩ ነው እንኳን አልገባኝ። ምክንያቱም በቃ ስለዚህ ነው ሁልጊዜ ስራ የማመለክተው። ቢገባኝ እኮ በቃ ከቤት አልወጣም። ስለዚህ እኔ እንዲህ ነኝ፣ ማንም መልሻ ማንነቴን ልለውጠው አልችልም ብዬ ከቤቴም አልወጣም ነበረና አልገባኝም። እዛም እዚህም እየሄድኩ ሞክራለሁና ስራ ጠፋ። ከዛ ዝም ብዬ ያው የማዳመጥ እድሉም ስለነበረ ለሬዲዮም ፕሮግራሞች መጻፍ ጀመርኩ። ለፋናና ለለገዳዲ። ለገዳዲ የትምህርት ማሰራጫ ጣቢያው ቅዳሜና እሁድ እጅግ ጥሩ የሆኑ ፕሮግራሞች ነበሩት። ቅዳሜ ለኛ ከኛ ጋርና እሁድን ለአንድ አፍታ የሚባሉና በተለይ ለሴቶች ፕሮግራም ጽፍ ጀመረ። ለለገዳዲም እንደዛ እና ዝም ብለን የዛ ጊዜ በ envelope በፖስታ ቤት ነው ቤት ሆኜ እየጻፍኩኝ። አንዳንዶቹ የትርጉም ስራዎች ናቸው ደስ የሚሉኝ ነገሮች፣ ለምሳሌ ከኮዝሞፖሊቲያን magazine ላይ እንደዛ እንደዛ ሳገኝ ይጠቅማል ምላቸውን የሌሎች ሴቶች አርአያነት ወይም success story እንደዚህ። እና እኔ እንደዚህ ስራ ተሰርቶ እንደሚከፈለውም አላውቅም። እኔና ቤተሰቦቼን፣ እህቶቼን፣ ወንድሞቼን ደስ የሚለን የኔ ጽሁፍ አየር ላይ ሲውል ነው በቃ። እና በኋላ በሆነ መንገድ communicate አደረጉኝና ጠሩኝ። ወደ ሜክሲኮ አካባቢ ነበር ቢሮአቸው በጊዜው። ስሄድ በጣም ደነገጡና እኛ እኮ አንድ የሆነ ደብረ ብርሃን ወይም ደሴ ወይም ጅማ ያለሽ መምህርት ነበር የመሰልሽንና ብናገኛት ስራዋን ለቃ መታ እኛ ጋር ጋዜጠኛ። አሁን ይበልጥ በፊት ከማቀውና እድሎች እየተዘጉብኝ ከተሰበረው ሞራሌ የተሻለ አቅም አገኘሁኝ። ገብቶሻል። እና አንድም የኔ ጽሁፍ እነሱ ጥለውት አያውቁም። በጊዜው በነበረው rate ካዩኝ በኋላ ጽሁፎቹንም ስለወደዷቸው በ freelancer ነት ይከፍሉኝ ሁሉ ጀመሩ ማለት ነው። Okay፣ እኔ ልረካ አልቻልኩም። በሰዓቱ ተቀየምኩም መሰለኝ። ግን ያው የጋዜጠኝነት ነገሩን ትቼ ወደ አካል ጉዳቱ እንቅስቃሴ ውስጥ ገባሁ ማለት ነው። እና አስቸጋሪው ነገር ምንድን ነው? ውጫዊ ቁመናችን የምንለካው ነገር ነው። ምን ችሎታ አለው፣ ምን ይችላል፣ ምን አይችልም ማለት እንጂ ጋዜጠኝነት ሁልጊዜ እሳት አደጋ የተነሳበት ቦታ ሮጦ ሄዶ ዜና ማምጣት አይደለም። አሁን እናንተ ያላችሁ ባለሙያዎች ስንት አሽታችሁ ስንት አድቃችሁ በስንት ደረጃ ውስጥ አልፎ ለአድማጭ ተመልካቹ እንደሚደርስ ለአገልግሎት እንደሚውል እናውቃለን። እና እንደው እኔ በእኔ አቅም ትምህርቱ theoretical part ኡ እንጂ Practical knowledge እንኳን ሳይኖረኝ ለመናገር ሞክሬ ነበር በጊዜው። Edit ማድረግም አርታኢነት አለ እኮ፣ እንደገና መጻፍ አለ እኮ፣ በድምጽ ማንበብ አለ እኮ፣ አካላዊ ሁኔታዬ ወዲያ ወዲህ እንድል ባይፈቅድ እንኳን በሚል። ግን እድሜ ዓለም የኖረ ከትውልድ ትውልድ እየተሸጋገረ ያለ ይሄ አመለካከትን መቀየር ትልቅ ትልቅ ችግር እንደሆነ አንዱ የተገነዘብኩበት ነገር ነው። ከዚህ ውጭ እንግዲህ እንደ አንድ አካል ጉዳተኛ ሴት ወይም አካል ጉዳተኛ እና ሴትነት አብሮ ሲሆን ደህንነት አለ። ለምሳሌ ለእኔ እንደ አንዲት ሴት አካል ጉዳተኛና አንድ ወንድ አካል ጉዳተኛ አንድን ነገር ለማሳካት ወይ ለመፈለግ ቢወጡ ከቤት አንድ እርምጃ ወስደው የሚኖረው መሰናክል እኩል ሊሆን አይችልም። የደህንነት ጉዳይም አለ። ከጾታም አንጻር በቀላሉ ለጥቃት የመጋለጥ ጉዳይ አለ። ሌላው ያው ቁልጭ ብሎ ያለው በገሃድ የሚታየው የትራንስፖርት ተደራሽ አለመሆን ነገር አለ። የሁሉ ነገር የመግባቢያው ቋንቋውና አድማጭ የማግኘት ችግር አለ። ብዙ ብዙ ነገሮች አሉ።
ችግሮቹ ብዙ ናቸው። እኔ በራሴ ህይወት ችግር አላጠራቅምም። ምክንያቱም አንድ ችግር ስፈታው ስኬት ይሆናል እና ስኬት ከሆነ በኋላ ስኬት ብለን ነው የምንጠራው። አንደኛው ለምሳሌ ቅድም እንደተባለው የአመለካከት ብዙ ትልቁ አይደል ትልቁ ባለድርሻ አመለካከት አይተውን አንቺ እኮ መማር የለብሽም ብለው የሚፈረጁ ሰዎች እና ይሄን ደግሞ ለአካል ጉዳተኛ ከሚሰጡትም በላይ ሚዛኑን የሚደፋላቸው ሴት ደግሞ ስትሆኚ አንቺ ሴት ነሽ የሚለው ነገር ይደፋል። ግን ሴትነት ደግሞ በሴትነት ውስጥ እንዳያቆዩን ሴት እንግዲህ ሴት ሲባል ቶሎ ሰዎች ወደ አይምሯቸው የሚመጣው ባለትዳር፣ ሚስት አይደል፣ እናት የሚለው ነገር ይመጣል። እሱ ላይ ራሱ ብዙ ሰዎች ይጠራጠራሉ። ከትምህርት ቤት ብትነሺ እና ዳግማዊ ምኒልክ ነው በጣም የሚመሰገን ብዙ አካል ጉዳተኞችን በማስተማር ከመጀመሪያ ጀምሮ እነ ፕሮፌሰር ባህሩ ተፍላን ጨምሮ በጣም ብዙ ሰዎችን በማስተማር የታወቀ ቤት ነው እና ግን ያ ቤት ለምሳሌ ዊልቸር ወይም ክራንች የሚጠቀም አካል ጉዳተኛ ወንዶች እንኳን ቆመው መጸዳዳት ስለሚቻል ለነሱ ብዙ ላይከብድ ይችላል። ለሴት ልጅ ግን በተለይ በሽታዬና በማርታ ደረጃ ላሉ አካል ጉዳተኞች እኔ የማውቀው የሚመች ነገር የለም። ስለዚህ ተማርሽ ማለት ውሃ መጠጣት የለብሽም፣ ውሃ ከጠጣሽ ሽንትሽ ይመጣል። ወይም ደግሞ library መግባት የለብሽም፣ ቤተ መጽሐፍት መግባት የለብሽም። ለሴቷ ልጅ የመጸዳጃ የንጽህና መቀበያ pad መጠቀም የለብሽም። መረጃዎች አሁን እኔ ለምሳሌ ግቢ ውስጥ ይለጠፋሉ፣ ማስታወቂያዎች ይወጣሉ፣ ምን ይላሉ። እኔ የኔ ይለያል። ስለዚህ የኔ ተሞክሮ ብዙዎችን አይገልጽም የምለው ለዛ ነው። እኔ ከአዳሪ ትምህርት ቤት ታስሬ ቆየሁኝ 6 ዓመት ሙሉ። እኔ 5 ዓመት ከአይነ ስውራን ጋር ነው አብሬ ያደግኩት እና ከዛ ስወጣ እንዴ ይሄም ዓለም አለ እንዴ ብዬ በቃ ልክ መንግስተ ሰማይ የገባው መስሎኝ መጀመሪያ የነበረውን ችግር ተውት። ጓደኛ አልነበረም፣ አያውቁኝም። ልጆቹ በጣም ነው የሚፈሩኝ። Class ሲገቡ በምልክት ነው ስለኔ የሚያወሩት። 76 ተማሪ ያለበት ክፍል ውስጥ እያንዳንዱ ተማሪ እያንዳንዱ desk አራት ተማሪ ነው የሚይዘው። የኔ ብቻ ግን አንድ desk አንድ ተማሪ ነው የሚይዘው። ሀብታም ነበርኩኝ፣ ምክንያቱም እኔ ጋር መቀመጥ ስለሚፈሩ ማለት ነው። ከዛ በጣም የቀረቡኝ ስዕል፣ ስፖርት ምናምን ሲወጡ ደብተር የሚይዝላቸው ይፈልጉ ስለነበር በአቃቢ ነዋይነት ወይም በግምጃ ቤት ኃላፊነት ደብተር ሁሉም እኔ ጋር ታማኝ ነበርኩ። ቢያንስ አይነ ስውር አይሰርቅም ብለው ያስቡ ነበር ማለት ነው። ጥሩ ነው። ከዛ በኋላ እንግዲህ የመቀላቀል አብሮ የመጫወቱ ነገር በቃ ልጆቹም ይከብዳቸዋል። ለምን አያውቁም። አይነ ስውር የሚያውቁት ወይም ክራንች የሚጠቀም ሰው የሚያውቁት ቤተክርስቲያን፣ እርዳታ ቦታ ምናምን ነው እንጂ ስለ ችሎታሽ አያውቁም። ከዛ እንግዲህ እየመጣን እየመጣን ስንሄድ ለእኔ በግል ተሞክሮዬ ወደ ህግ ነው ያጠናሁት ከማርቲና ከሽትሽ የሚለየው እና ህግ አይነ ስውራን እኮ በጣም ብዙ የህግ ባለሙያዎች አሉ፣ ግን የሚፈቀደው ለወንዶች ነው፣ ለአይነ ስውራን ወንዶች ነው። ስለዚህ እኔ ዩኒቨርሲቲ ስገባ የመጀመሪያዎቹ ሁለት ወይም ሶስት ሴቶች ዩኒቨርሲቲ ህግ ትምህርት ቤት ገብተዋል፣ ግን አልተመረቁም። ሁሉም ሰዎች በየሴሚስተሩ እርግጠኛ ሆነው የሚጠብቁት ዜና እንትና ተጫረች የሚለውን ነበር እና ወስዬ ወሰን የለሽ የምንላት ጓደኛችን አሁን ከፍተኛ ፍርድ ቤት አቃቢ ህግ ሆና የምትሰራ፣ ከፍተኛ አቃቢ ህግ ሆና የምትሰራ በጣም ጎበዝ ልጅ እሷ ናት የመጀመሪያዋ አይነ ስውር ህግ ተማሪ እና በጣም ብዙ የስነ ልቦና ጫና ወሲ ላይ ደርሶባታል። ወሲም በአጋጣሚ ምኒልክ ነው የተማረችው። ከዛ በኋላ ሁለት ልጆች ነበሩ እና ከሁለቱም አንዷ ያው የራሱ ችግር ስለነበር መጨረሻ እኔ ሶስተኛ ተማሪ ሆኜ ስገባ እኔ ደግሞ የምታወቀው ይሄ ከትምህርት ውጭ ባሉ ተጓዳኝ እንቅስቃሴዎች በጣም እታወቃለሁ። ምኒልክም ሆኜ የተማሪዎች መማክርት ፕሬዝዳንት ነኝ፣ ምክትል ፕሬዝዳንት ነኝ፣ የእንትን ክበብ ሊቀመንበር፣ ብቻ እንደ አንድ ባለስልጣናት በጣም ብዙ ስልጣን አበዛ ነበር እና አስተማሪዎችም ይቆጡኝ ነበር። እና ህግን እንደ ሙያ አይነ ስውር ሴት ሆኖ መድፈርና በተለይ ደግሞ ያው የህግ ትምህርት ቋንቋ ይጠይቃል። ቋንቋ መረዳት የኔ ቋንቋ ችሎታዬ ጥሩ ነበር፣ የእንግሊዝኛ ቋንቋ ችሎታዬ ጥሩ ነበር እና በኩራት ተዝናንቼ በጣም እንደውም ጓደኞቼ ራሱ ይላሉ 24 ሰዓት እነሱ ቤተ መጻሕፍት ናቸው፣ እኔ በጣም ብዙ ስራ ነው የምሰራው በጎን እና አንዳንድ ሰው እንደውም የተመረቅኩበትም የተቀጠርኩበትም ቀደም ብሎ ሁሉ ይመስለዋል። እና ለምንድነው እንቅስቃሴ ውስጥ ስለገባ ወደ ቤተሰብ ምስረታ ወደ ትዳር ስትመጪ እንግዲህ የሰርጉም ዘፈን አስተዋጽኦ ያደርጋል መሰል አይደል? ምንድነው ሙሽራውማ ይወዳል አይናማ አይደል የሚባለው። ስለዚህ እኛን አይነ ስውራንን ከጥቅም ውጭ አውጥቶናል። በነጠላ ጫማ ባንቺ አረማመድ እንዴት አለቀልሽ የእንትና መንገድ ደሴም በለው የቦሌም በለው የጉለሌ ብቻ። ስለዚህ የሽትሽ ነጠላ ጫማና አረማመድ እዛ ጋር አይሄድም፣ አንገባም።
አይሄድም እዛ ጋር።
እና ሙሽሪት አይንሽ ያባብላል ስለ ችሎታሽ የማይናገሩ ብዙ ነገሮች አሉ እና በጣም ብዙ ወንዶች ምንም እንኳ በሚስጥራዊ የፍቅር ግንኙነት ከአካል ጉዳተኛ ሴቶች ጋር አብረው መጎዳኘት ቢፈልጉም በአደባባይ መሞሸር በጣም ብዙዎቹ በጣም ማለት ይገባቸዋል። ወንዶቹ እድለኞች ናቸው። ለምንድን ነው? ኢኮኖሚያዊ አቅም ካላቸው ለኢኮኖሚ ጥቅሟ ስትል የምትገባ ሴት አለች። ስለዚህ ደግሞ የመጠየቅ አይደል የወንዶች የመጠየቅ ነጻነት ስለተሰጣቸው በዛ የተነሳ የተሻለ ወንዶቹ የማግባት እድል እነሱም ችግር አለባቸው። በነገራችን ላይ ለፍቼ ለፍቼ እንዴት ልጅ አይነ ስውር ታገባለች የሚሉ በጣም ብዙ ይገጥማሉ። እና በፍቅር እኮ ብዙ ችግር የለውም። ፍቅረኞች ይኖራሉ። ፍቅረኞቹ ግን ብዙ መታየት አይፈልጉም እና 12 ሰዓት ሳይሞላም አብረው walk ማድረግ አይፈልጉም። ለምን? ያው ሰው ያያቸዋል። እንትና እዚህ ሀገር ደግሞ የፍቅርና የትዳር ግንኙነት የግለሰብ ሳይሆን የቤተሰብና የማህበረሰብ ጉዳይ ነው። ስለዚህ ቤተሰብ ሊቀበልሽ ይገባል፣ ማህበረሰብ ሊቀበል ይገባል። ስለዚህ ብዙዎቹ የኔ ግን ህይወት ከዛ ይለያል እንዳልኩሽ ነው። የኔ አሁን ተሞክሮ አይሆንም ወይም የብዙዎቹን ህይወት አይገልጽም። እኔ እንደ መታደል ሆኖ የወደቅኩት በጣም እንደውም አሁን የሚመስለኝ ባሌ የኔ ቤተሰቦች ቤተሰብ ነው መሰለኝ። የባሌ ቤተሰቦች ጥሩ ናቸው። እዚህ አጋጣሚ ጠንካራ በጣም ከላይ ያለው ነገር ወይም የህብረተሰቡ አለመማር አለማወቅ የማይገድባቸው ጠንካራ ወንዶች አሉ። በትዳርም ውስጥ በጣም ብዙ አካል ጉዳተኛ ሴቶች ችግር የመፍታት ጥበብ፣ ሰው የመውደድ ጸጋ ይዘው እንደሚመጡ የሚያውቁ ጥቂቶች ናቸው። ቅኔ ነው መሰለኝ ይሄ ነገር አይደል? ለብዙዎች እንዲሁ አይገለጽላቸውም እና ተገልጾላቸው ግን የገቡበት ወንዶች ጥሩ ህይወት ገጥሟቸው አይቻለሁ። ብዙ አካል ጉዳተኛ ሴቶች ወይ ያለ አባት ልጅ የሚያሳድጉ አሉ። አባቶች እንኳ ቢኖሩም ወይ ፍቅረኛም እንኳ ቢኖርሽ ሰርግ መደገስ አይፈልጉም። ከወጪ አንጻር ቢሆን ጥሩ ነበር፣ ግን በራስ መተማመን አንጻር ብዙዎቹ ከአመለካከት አንጻር ያ ህብረተሰቡ ምን ይለናል የሚል ነገር ያሉ እና እንደ ታምር በሰርግ እኮ አካል ጉዳተኞች ሲጋቡ እንደ ታምር ነበር አይደል? ድሮማ መገናኛ ብዙሃን ላይ ሁሉ ይወራ ነበር። በአብያተ ክርስቲያናት በእምነት ተቋማት ደግሞ አካባቢ እንደጸደቀባት ይሄ በቃ ገነት ይገባል በቀጥታ ተደርጎ እንደጸደቀ ያ ወንዱ እንደጸደቀ ተደርጎ የሚወሰድባቸው አግባቦች ብዙ ነበሩ። እንግዲህ ይሄንን ለመቀየር ብዙ ታግለናል ብዬ አስባለሁ እና ችግሮቹ ብዙ ናቸው።
ስለ ችግሮቹ ስላወራ እንዴት እንደተወጣችኋቸው ደግሞ ከእናንተ ህይወት ጋር አያይዛችሁ ለሌሎች ሴቶችም ተሞክሮ
ለምሳሌ የራሴን ባነሳ በጣም ቀድሜ አውቄው ተዘጋጅቼበት አይደለም። የጠቀመኝ ነገር ብዬ የምለው ቀድሜ አስቤውም ባይሆን በሚያስቸግረው ገደብ ባለበት ቦታ ላይ አለመቆሜ ነው። ሁልጊዜ ሌላውን አማራጭ ለመውሰድ መቻሌ ነው። ለምሳሌ ታመምኩ፣ አካል ጉዳተኛ ሆንኩኝ። በነበርኩበት ባደግኩበት አለም ገና በሚባለው ከተማ ውስጥ በነበረኝ አካል ጉዳት ሁኔታ እንደ ሌሎች ልጆች ከቤት ወጥቼ ትምህርት ቤት ጋር መድረስ አልችልም ነበር በፍጹም። የመጀመሪያው ነገር ብዙዎች ያልታደሉት ሀገራችንም ኢትዮጵያ አሁን በትምህርት ስርዓት ውስጥ ማሰብ አለባት ብዬ የማስበው ትምህርት ለሁሉም ከሆነ ማለት ነው፣ ወይም የዘላቂ ልማት ግቦችን የምንተገብር ከሆነ የቤት ውስጥ መማር ወይም home teaching የለም በእኛ ሀገር ውስጥ። እኔ ግን እግዚአብሔር ረድቶኝ ፍጹም እድለኛ ሆኜ የአንድ አመት ትምህርት reconnect ለማድረግ ትምህርቴ ላይ ቤት ውስጥ ሆኜ መማር ችያለሁኝ። ቤት ውስጥ ሆኜ ተምሬ ግን ፈተናዎችን officially አስተማሪዎች በምስክርነት ቁጭ ባሉበት የመፈተንና ከዛ ወደ ትምህርቴ ወደ መደበኛው የመመለስን እድል ያገኘሁ ሰው ነኝ። አሁን በዛ የትምህርት ሂደት ውስጥ አምስተኛ ክፍልን ነው እንደዛ የተማርኩት። ሁሉም ይሰጠኝ የነበረው ነገር ክፍል ውስጥ የነበሩ ልጆች የሚማሩትን ነው። ግን አንደኛ የወጣሁት እኔ ነኝ። እሱ ትልቅ energy ትልቅ ግብአት ሆኗል ወደ ሌላው ለመቀጠል። ስለዚህ እዛ ሆኜ መማር አልችልም። ሌላው ነገር እንግዲህ ያው በብዙ ውጣ ውረድ ውስጥ ቤተሰብ ዘመድ ወዳለበት ወደ አዲስ አበባ፣ የአዲስ አበባ ሁኔታ ለትራንስፖርት የተሻለ ስለሆነ በዛ ውስጥ ማለፌ ነው። እዛ እየተማርኩኝ ደግሞ ያም አዳጋች የሚሆንበት ጊዜ መጣ በነበረው ሁኔታ። ቅድም መጀመሪያ ገና እኔን ወደ ትምህርት ቤት ለመመለስ ቤተሰቦች የአዳሪ ትምህርት ቤት ያላቸው ነገር ከፍለው ሊያስተምሩኝ ሲሉ እችን ልጅ በዚህ ሁኔታ ይሄ ትምህርት ቤት ሊቀበል አይችልም የተባለበትን ሁኔታ ፕሮግራም ሆኜ አይደለም ግን የመስበር አቅም እዛ ጋር አገኘሁኝ።
አልጋ ማንጠፍ ነው፣ አነጥፋለሁ። ትምህርት ቤት ውስጥ አዳሪ ትምህርት ቤት አቃቂ አድቨንቲስት ሚሽን ትምህርት ቤት ነው። ተማሪዎች ትምህርት ቤቱ አእምሮንም ልብንም መንፈስም ማንጸው ስለሚል ሁሉም ተማሪ የስራ ድርሻ ነው። ቤተሰብ ውስጥ ስትኖሪ የሚኖርሽን አይነት ክህሎት ይዘሽ እንድትወጪ ነው በሁሉም ሙሉ ሰው ሆነሽ የሚፈለገውና እችላለሁ አልኩ። የማልችላቸው ነገሮች ነበሩ። እችላለሁ፣ በቃ መሞከር አለብኝ እዚህ ጋር ከምወድቅ። አዲስ አበባ ዩኒቨርሲቲ ስገባ ምናልባት አሁን በትክክል አላስታውስም፣ የመጀመሪያው ቀን ሊሆን ይችላል ወይም ሁለተኛው ቀን ለመመዝገብ ሊሆን አይችልም ነው የተባልኩት በሬጅስትራሩ። አሁን አንቺ እዚህ ልትማሪበት የሚያስችል facility የለንም። አእምሮ አለኝ ካልሽ ቁጭ በይና ቤት ሄደሽ የውጭ ትምህርት እድል ወይም scholarship ፈልጊ ነው የተባልኩት። እባካችሁ መዝግቡኝ እችላለሁ ብዬ ነው ያለቀስኩት። በብዙ ውጣ ውረድ ውስጥ በጊዜው የከፍተኛ ትምህርት ኮሚሽን ሁሉ ነበረ። ላይና ታች ተሄዶ ግን ስመዘገብ የሆነው ነገር ምንድን ነው? እውነትም ከሴቶች ልጃገረዶች መኝታ ቤት ተነስቶ የመጀመሪያ ዓመት ትምህርት ወይም freshman የሚባለው በተለምዶ ትምህርት ክፍል ጋር ለመድረስ ሶስት አራት ቦታ ማረፍ ነበረብኝ፣ ቁጭ ማለት። እንግዲህ በአንድ የትምህርት ዓመት ውስጥ በየቀኑ በዛ በ6 ኪሎ በትልቁ ካምፓስ ውስጥ ሶስት አራት ቦታ እያረፉ ጠዋት 2 ሰዓት ላይ ክፍል መገኘት ምን ሊጠይቅ እንደሚችል ያው ሊታሰብ ይችላል። በዛ ውስጥ ማለፍ፣ ያንን አሜን ብዬ መቀበልና አቅሜን ማወቅ መቀበሌ በቃ ማለፍ አለብኝ የሚለው አንዱ እድሌ ነው። ማለት ችግሮችን ያለፍኩበት አንዱ ዘዴ ነው። Then እኮ በኋላ ትንሽ ስቆይ ለምሳሌ ከ first semester በኋላ ዊልቸር መጣ። ከብዙ ልጆች ተግባባሁ፣ ጓደኞች ኖሩኝ። ደብተሬን ብናፍቀውም አላገኘው። ጠዋት መታ አንዷ ብድግ አድርገው ነው የምትሄደው። ከዛ ክፍሌ ነው የማገኘው። ዊልቸሬን በሽሚያ ነው ልጆች የሚያግዙኝ። ብዙ እንትን አልነበረውም። ግን የመጀመሪያው በር እስኪታለፍ ግን መዓት ነው ጫና። እኔ ጥሩ አቅም አለኝ፣ ጥሩ ተማሪ ነኝ፣ ብሩህ አይምሮ አለኝ ብዬ ማስብ ሰው ነኝ። እኔ ብቻ አይደለሁም ማስበው። ከሁለተኛ ደረጃ ትምህርት ቤት በነበረኝ records ብዙ የሚገፉኝ አስተማሪዎች ነበሩ። ዩኒቨርሲቲ እንደምገባና መግባት የምችል ሰው እንደሆንኩ ያም ይመስለኛል ነዳጁ። እንደምታውቂው እዛ ጋር የመጀመሪያው ህይወት ለማንኛውም ተማሪ ከባድ ነው። ከአካል ጉዳት ጋር ሲሆን ደግሞ አላፊ አግዳሚው እንደዩ ነገር ሲያሽ ከዛ አልፎ ከተማሪው የተሻለ እድል ኖሯቸው ያንን የትውልድ ኃይል የሚፈጥሩ የተባሉ መምህራን እንደዚህ no የሚሉ ሲኖሩ ምን ያህል ጎጂ እንደሆነ ሊታሰብ ይችላል። ግን ያን ጫና እኔ አሁን የማየው በ record ኤ ነው፣ በውጤቴ። እኔ አንደኛውን አመት ግቢውን ጥሎ ለመውጣት ሩብ ጉዳይ ሲሆን ነው የጨረስኩት። እንደነገርኩሽ ግን graduate ሳደርግ ደግሞ ከሶስት top ተማሪዎች መሀል ነበርኩኝ። ይሄ ማለት ነው ለ adjustment አራቱን አመት እየተቀበልኩት፣ እያሻሻልኩት፣ እየተለማመድኩ መጣሁ ማለት ነው። ግን ያን የመለማመድ እድል የማያገኙ ልጆች ህይወታቸው ለአንዴና ለመጨረሻ ጊዜ ይሰናከላል ማለት ነው። ወይም በጣም ተጽዕኖና መገለል የማይገባሽ ዓይንሽን ጨፍነሽ የምትንቀሳቀሽ ሰው መሆን አለብሽ፣ ወይም ቶሎ ሌሎች መንገዶችን ለመቅረጽ የራስሽን ነገር መቀበል ወደ አሉታዊ ሳይሆን ወደ አዎንታዊ መሆን አለበት። ካልሆነ እጅግ በጣም ከባድ ነው። ስለዚህ ይሄ ነገር አንዱ ነው። ስራ ጋር ስትመጪ ስራ ጋር የነበረውን challenge እኔ ህይወቴ እውነት ለመናገር ከሆነ እውነት ማጋነን አይሆንም። እንግዲህ እየጻፍኳቸው የነበሩትን ጽሁፎች somehow share አድርጊያችኋለሁ ቅድም። ዝም ብሎ እንኳን ብገባ ኖሮ ከ12ኛ ክፍል ጋዜጠኛ መሆን የምችል ልጅ ነበር። ሁሉም እኮ ባለሙያ እያደር እያሻሻለው የሚመጣው ነገር ነው አይደል? እናንተም ጭምር ባንዴ 100% plus ጋዜጠኛ አትሆኝም። እየሰራሽ ስትመጪ የምትጨምሪያቸው የምታዳብሪያቸው ነገሮች አሉ። እኔ ሳድግ ቤት ውስጥ ስቀመጥ አካል ጉዳቱ ሱዚ ለማድረግ ሰኞ ማክሰኞ ምናምን ለመዞር ለካፌ ምናምን ለመውጣት አመቺ ስላልነበረ እንዳልኳችሁ ብዙ አነብ ነበር፣ ብዙ አዳምጥ ነበር። እኔ የማዳምጣቸው ጋዜጠኞች የዛ ጊዜ ንጉሴ አክሊሉ፣ ታምራት፣ ታደሰ ሙሉነህ ናቸውና በቃ ተለክፌ ነበር። Almost አሁን ሳስበው በቃ ከዛ ሁሉ ውጪ profession ያለ ሁሉ አይመስለኝም ነበረ። እና ያንን ነው የተከለከልኩት። ስለተከለከልኩ ቤት ውስጥ መቀመጥ ተጣጥፌ በቃ ትቼው አለመሆኑ ሌላው ተግዳሮት ነው ያለፍኩበት መንገድ ነው። በቃ profession ነው የቀየርኩት። ስቀይረው ደግሞ እጅግ የምወደው ነገር ሆነ፣ መስዋዕትነትም ስላለው የራሴ የህይወት ምክንያት ግብ ስለሆነ እማቀው ነገር ስለሆነ በጣም ወደድኩት። ልርቀው የማልችለው ነገር ሆነና ይኸው እንግዲህ ላለፉት በርካታ ዓመታት እዛ ውስጥ ቀረሁ ማለት ነው። ሌላኛው ነገር ትንሽ ተናጋሪም ነኝ። አዝናለሁ፣ አላዝንም አልልሽም፣ ግን እናገራለሁኝ። ምክንያቱም ችግር የለም የሚሉሽ ሰዎች አሉ። እዚህ ጋር በደረጃው በዊልቸር ሊያወርዱሽ እያሉ ደረጃው ባለበት እንደሱ እኮ አይደለም ብለሽ ለመናገር እንኳን ማዳመጥ እድል የማይሰጡ ሰዎች አሉ። ስለ አንቺ እናውቃለን የሚሉ ሁሉም ነገር በአካላዊ ብቃትና በጡንቻ ጥንካሬ የሚመስላቸው አሉ። የዛ ጊዜ የግድ መናገር ግድ ይላል። ለምሳሌ እኔ አሁን ብጠይቅሽ አንቺ saving account ሽን ለማንም ሰው እዚህ table ላይ display ታደርጊያለሽ? ከቤትሽ ስትወጪ ለ family ሽ፣ even ቢሮ አይደለም። ግን ባንክ ስትሄጂ የባንክ አገልጋዮቻችን የኛ የአካል ጉዳተኞች ሲሆን ማንም እየተቀባበለ ቢያዘዋውረው የግል ጉዳይ እንደሆነ የማይሰማቸው ነገር አለ። ክሊኒክ ስትሄጂ እዛ ምዝገባው ጋር ያንቺ እድሜ፣ ያንቺ የመጣሽበት case personal እንደሆነ እና protected መደረግ እንደሌለበት የማያስቡ ባለሙያዎች አሉ። ከአንቺ ይልቅ አንቺ ዊልቸር ላይ ቁጭ ስላልሽ ከአንቺ ይልቅ የሚረዳሽን ሰው ምንድን ነው ችግሩ፣ እድሜዋ ስንት ነው፣ ስሟ የሚሉና ሳያስቡት በስነ ልቦና በጣም ወደታች እንድትሆኝ የሚያደርጉ ሰዎች አሉ። ለምጄዋለሁ። እኔ አሁን ባለሙያ ነኝ። ስለ ሌሎች አካል ጉዳተኞች ህይወት ነው መቆምና መሰለፍ የምፈልገው። በዛም አግባብ ነው ላለፈው 20 ዓመት አካባቢ የሰራሁት። ያለው በጣም ጽኑ ፍላጎታችን ይሄም ተቀይሮ ነገ የሚመጡት አካል ጉዳተኞች በዚህ ውስጥ እንዲያልፉ እንዳይሆን የማስቻል ነገር ነው አሁን ያለው ነገር እንጂ ስለ ራሳችን አይደለም። እኛማ ያው እንደምታዩ አብዛኛውን ኖረነዋል እና ብዙ ቦታ ላይ ያሉ ችግሮችን መናገርና ማሳየት ሆኖ ማሳየት ያስፈልጋል። አንቺ የስነ ተዋልዶ ጤና አገልግሎት ፈልገሽ ስትሄጂ እዛ ጋር no ካለሽ no ነው፣ የሕክምናና የኃላፊነት ጉዳይ ነው። ግን ቁጭ ብለሽ ማስተማርና መጠየቅ ማነጋገር ሊያስፈልግ ነው። ያንቺ ውሳኔ እንደሆነ ሌላዋን ሴት እንደሚረዳት ባለሙያው ማገልገል እዛ ጋር ግዴታው ነው። ፈቃድ የተሰጠው ህዝቡ እንዲያገለግል ነው። ሽታዬ ወይም የት ነበርሽ ወይም ማርታ የህዝቡ አንድ አካል ናቸው። ደግሞ የሚገርምሽ እኮ ስራ ከያዝን በኋላ ታክስ ከፋዮች ነን። ስለዚህ ከዛ አገልግሎት ባለመብቶች እንደሆነ እኛ እናውቃለን። እና ያንን መናገር ማሳመን፣ ትንሽ መከራከር እና ስትማሪ ደግሞ ሌላው የምታገኘው አቅም አማራጭ እንዳልኩት ቅድምም የመውሰድ ስለ ራስሽ ከመናገር ባሻገር አማራጭ የመውሰድ ነገር ነው። መቼም እዛ ጋር ነገሮች እስኪስተካከሉ ጦርነት መፍጠሩ ብዙም የትም አያደርስም እና እነዚህ ነገሮች ረድተውኝ በሚገርም ሁኔታ እስከ 12ኛ ክፍል ስደርስ አካል ጉዳተኛ ከሆንኩ በኋላ አንድ ቀንም የእርሻ ትምህርትና የስፖርት ትምህርት ወጥቼ አላውቅም። ብዙ ደብተሮች እንደውም ወደ ፊት ለፊት ማየት እስካልችል ድረስ ቦርሳ እያመጡ በተለይ 1 ብር 2 ብር ቦርሳ ውስጥ ካለች ወይ ከረሜላ ካለ እኔ ጋር እያመጡ ይከምሩታል እና እጠብቃለሁ። ለመጀመሪያ ጊዜ መቀራረቡ ችግር ነበር። ያው የህብረተሰቡ አካል ነው ሁሉም፣ እኔም ጭምር ተማሪውም እና ያው ያን ይዘው የመጡት ነገር አለ ይጋባ ሊመስላቸው ይችላል። ቢነኩኝ ልጮህ የምችል ሊመስላቸው ይችላልና ፌሮ ነበር። ግን ምንድነው አስቸጋሪ የሆነው የመጀመሪያዋ ፈተና እስክትመጣ ነው። የመጀመሪያዋ test ተማሪዎችን ብልጦች ናቸው። መጀመሪያ እዛ ጋ አንቺ ቁጭ ብለሽ ተትተሽ ብዙም ዋጋ ሳይሰጥሽ ምን ልትሰራ እዚህ መጣች እየተባልሽ ግን የመጀመሪያው test ውጤት ሲመጣ ግን እንደውም ለራስሽ ለማጥናት ጊዜ ታጫለሽ። የኔ ህይወት እንደዛ ነው። ጊዜ ይሄ የጽሞና ጊዜ ትምህርቴ ላይ ትኩረት ለማድረግ የማጣበት ነገር ነበር። ከኔ ጋር ለማውራት ከኔ ጋር share ለማድረግ ብዙ ብዙ ልጆች በቃ ከቦኝ ቁጭ ይሉ ነበርና የጓደኞች ሀብታሞች ነን። እነሱም በእኛ ህይወት ውስጥ እዚህ ለመድረሳችን ተከፍሎ ማያልቅ መስዋዕትነት ነው ያረጉት። ብዙ ብዙ ነገር ነው። ቤተሰቦቻችን እናቴ አባቴ classroom ውስጥ ገብተው ከኔ ጋር አልተማሩ። እዛ ለኔ የነበሩት ጓደኞቼ ናቸውና ታሸንፊያለሽ፣ ብዙ ልቦችን ማርከሽ ትወስጃለሽ። ብዙ እኔ እንግዲህ ዩኒቨርሲቲ በነበርኩበት ጊዜ የነበሩ ልጆች እስካሁን በጣም close እህታማቾች ነን እና ይሄ ነው ትልቁ ነገር፣ እርምጃውን መጀመር ነው። እርምጃውን አለማቋረጥ ነው። የመጀመሪያው እርምጃ fail ሲያደርግ ወደ ግራ ወይ ወደ ቀኝ ሌላ እርምጃ መጀመር ነው። ይሄ ይመስለኛል እዚህ ጋር ለመድረሳችን ምክንያቱ። የመጀመሪያው የተወሰደው እርምጃ መሰናክል በዝቶበት አስቸጋሪና አስለቃሽ ሲሆን ወደ ቤት ከተመለስን I think እዚህ ካለነው እንኳን ቢያንስ ሶስታችንም እዚህ ዛሬው ቦታ ጋር መድረስ አንችልም ነበረ። በእናትነት ወግ ማዕረግ ውስጥ አንደኛው ክሊኒክ አንቺን treat ልናረግ አንችልም ሲሉኝ ቤቴ ሄጄ መድኃኒት አልጠጣሁም። ወደ ሁለተኛው አማራጭ ክሊኒክ ነው የሄድኩት። ስለዚህ አማራጮችን መውሰድ አስፈላጊ ነው። ዓለም ሙሉ ለሙሉ ብሩህ ሆና ፍትህ፣ እኩል እድል ለሁሉም እስኪሆን ድረስ ማለት ነው።
መጀመሪያ አዳሪ ትምህርት ቤት ሳድግ እኔ ሴቶች ናቸው እንትኖች ከነሱ በፊት እናቴ በጣም ጠንካራ ተቸግራ ያልተማረች ናት። እናቴ በጣም ተቸግራ፣ እንዲሁም አያቴ፣ የሶስት የሴት ትውልድ አለን። እኔ እናቴና አያቴ አንዳንድ ነን በዚህ የዘር ሀረግ ውስጥ ማለት ነው። እና በጣም ጠንካሮች፣ አያቴ አሁን በህይወት አለች። በጣም ጠንካራ ሴት ናት። ችግርን ትቋቋማለች። አልችልም አታውቅም። ሩቅ ሩቅ ማየት እንዳለብን ሁሌ ትመክረናለች። እናቴም እንደዛ ዋጋ ከፍላለች። እና እኔ እንደውም የሚመስለኝ ከብድር ሁሉ የማልችለው መክፈል የማልችለው የአያቴንና የእናቴን ብድር መክፈል አልችልም። ለእኔ እዚህ መቆም የነሱ ዋጋ ብዙ ነው እና ማሰብ አይቻልም እንጂ መክፈል አይቻልም። ያንን ብናስበው calculate ብናደርገው ጠንካራ ሴቶች አይቻለሁ። ከዛ ስመጣ ደግሞ አዳሪ ትምህርት ቤት ነው የተማርኩት። ቅድም እንደነገርኩሽ ሻሸመኔ ነው የተማርኩት እና ሻሸመኔ ውስጥ ሴቶች ናቸው አለቆቹ፣ የካቶሊክ ሲስተሮች መነኮሳት ናቸው አለቆቻችን እና ወንድ ኃላፊ ሲሆን ይገርመኛል። ሴቶቹን ተንቀጥቅጠው ፈርተዋቸው ነው የሚታዘዟቸው። የእንግሊዝ ዜግነት ያላቸው አይሪሽ እና ብሪቲሽ ዜጎች ናቸው እና በጣም እኛ ቤት ውስጥ እዛ ሻሸመኔ የኛ ቤት ሰፊ ነው። 120 ነን ልጆቹ። ከየትም መተን ከዛላምበሳ የመጡ፣ ከሳውላ ወላይታ የመጡ፣ ከሲዳሞ፣ ከይርጋለም፣ ከየትም የዛን ሰዓት ከየትም መተን አብረን ነው 120 ልጆች የምናድገው እና እዛ ውስጥ ያየሁት ነገር እኔ በጣም ሴት ልጅ መሪ እንደምትሆን ነው። ስለዚህ ለእኔ ወንድ መሪ ሲሆን ነው የሚደንቀኝ። ወንድ መፍትሄ ሲያመጣ እደነቃለሁ። እንዴ ወንዶችም ይችላሉ እንዴ ብዬ። ስለዚህ ያደግሽበት የመጣሽበት መንገድ አስተዋጽኦ አለው። ሁለተኛው ደግሞ ትምህርት ትልቅ መሳሪያ ነው። በቃ ምንም ጥያቄ የለውም። እኔ የት ነበርሽ ነው የት ነበርሽ ያደረጋት አሁን ሽትሽ እንደውም ሁለተኛ ደረጃ አልደረሱም ነው ያልሽው አይደል? በእኔ ጊዜ እንትን የመንግስቱ ኃይለማርያም ትምህርት እንኳን አልደረሰም። ስለዚህ በእኔ እድሜ ያሉ ልጆች አንደኛ ክፍል አልገቡም፣ ቄስ ትምህርት ቤት አልሄዱም። ሴቶቹ በተለይ እኔ አማራ ሳይንት የሚባል 680 ኪሎ ሜትር በላይ ርቀት ያለው አገር ነው የተወለድኩት። እዛ ውስጥ ሴት ልጅ አትማርም። ሴት ልጅ ከመጣች አሪፍ ጥሎሽ፣ ብረት መዝጊያ የሆነ አማች፣ ወዲያው አካል ጉዳተኛ እንደሆንኩኝ አባቴም አያቴ በተለይ የእናቴ አባት ያለው እኔ ክንዴን እስክንተራስ ልጄ ትኖራለች ነው እና ብዙም ሰው የሚለው አይ ከዚህ በኋላ እኮ እንዳለችው ሰርቶ ሰርቶ አበላሻት ስለሆነ በዛ ማህበረሰብ ውስጥ አትፈለጊም፣ ብረት መዝጊያ አማች አታመጪማ፣ አይዘፈነልሽማ፣ ጥሎሽ የለማ፣ ባልሽ እኮ ሄደሽ ካልጎለጎልሽ ያን ማህበረሰብ የዛን ማህበረሰብ ኑሮ ካልተቋደስሽ አልተፈለግኩም ነበር እና ያ አለመፈለግ እንዴት ጠቀመ መሰለሽ? አዲስ አበባ አመጣኝ። ከዛ በኋላ ኑሮ፣ ህይወት፣ ትምህርት ቀየረ። ስለዚህ ሁለተኛው ትምህርት ነው ትልቁ። አንደኛ የምታየው ነገር አርአያሽ፣ መልካም አርአያሽ ያልኩት ቅድም እናቴ አያቴ ሲስተሮቹ ያልኩሽ፣ ሁለተኛው ትምህርት ነው። ሶስተኛው ደግሞ ይሄም ሁሉ ነገር ተሰጥቶት የማያበቅል አለ እና እኔ የተሰጡኝን እድሎች በጠቅላላ ያልተሰጡኝን ጭምር በደንብ ተጠቅሜያለሁ ብዬ ነው የማስበው። ምክንያቱም አመራርነትን ወስጄ ተጠቅሜያለሁ። ዛሬ ኢትዮጵያ ውስጥ አይደለም በዓለም አቀፍ ደረጃ የአካል ጉዳተኝነትን ጉዳይ አንስቼ እነጋገራለሁ። የሆነ ቦታ ስትሄጂ አካል ጉዳት ከተባለ ሴትነትና አካል ጉዳተኝነት እንደ ችግር እንዳይወሰድ ያንን ሁሉ ጥሬ ያሳለፍኩት ራሴም አስተዋጽኦ አድርጌያለሁ፣ ለራሴ ዋጋ ሰጥቻለሁ። እና በዚህ አጋጣሚ እኔ እንድፈለግ መፈለግ እንዲሰማኝ መወደድ እንዲሰማኝ ያደረጉ በጣም ብዙ ሰዎችን አመሰግናለሁ። ለምን ሰው ምግብ መጠለያና ልብስ ነው የሰው ልጅ መሰረታዊ ፍላጎት ይላል። ግን እኔ ከነዚህ ሁሉ የበለጠ ብዬ የማስበው መወደድ፣ መፈለግ፣ ተቀባይነት ማግኘት በጣም ጠቃሚ ነገሮች ናቸውና መፈለጌ ራሴን እንድፈልግ አድርጎኛል። ራሴን ደግሞ ማግኘቴ የተሻለ ነገር ለኔ ብቻ ሳይሆን ለሌሎችም እንዳመጣ አድርጎኛል። ሌላው ምናልባት ያልጠቀስ እናትነት፣ ስለ ትዳር ብቻ አውርቼ እናትነትን ተውኩት። ከማርገዝሽ ጀምሮ አይደል ለምርመራ ስትሄዱ ሌሎቹ ነፍሰ ጡር እናቶች እንኳን አሁን ሽትሽ እንግዲህ በእግሯ አታረግዝም ማለትም እኔም በዓይኔ አላረገዝኩም እስካሁን ድረስ እና እንዴት ቻለች ብለው ይደነቃሉ አይደል? እንዴት እንዳረገዙ እኮ እያወቁት ነው። ለኛ ሲሆን የተለየ ማርገዣ መንገድ የሚያስፈልግ ይመስላቸዋል። እና ከነፍሰ ጡር ከአቻ ነፍሰ ጡር እናቶች ይጀምራል አይደለ? እዛ ቁጭ ብለሽ ይሉልሻል እነሱም ከዛ እኩል እኮ ነው ያረገዝነው እኩል እንደውም እነሱ የደረሱ ይሆናሉ፣ አንቺ ገና በደንብ የምትሄጂ 3 ወርና 4 ወር ልትሆኝ ይሉልሻል። እንደ ነፍሰ ጡር እናት አይቀበሉሽም ወይም የተለየ እንደሆነ ያንቺ። ሁለተኛው እንግዲህ የጤና ባለሙያዎች ችግር በጣም ብዙ ነው። እኔ እንግዲህ የቴሌቪዥንም ረድቶኛል መሰለኝ አካል ጉዳተኛ ናት ብለው ሳይሆን የት ነበርሽ ናት ብለው ያስባሉ እና እሱ ጠቅሞኛል። ግን ሌሎች አካል ጉዳተኞችም ምን እየገጠማቸውን ማቀው ምን አለ አንቺ ቢቀርብሽ አይደል መጀመሪያ ውለጂ ቶሎ ይመራሻል የሚል በጣም ብዙ ምክር ይገጥመኛል። እኔ መሪ እንደምሆን አላወቁም ወይም ሰዎቹ አልገባቸውም። ከዛ በኋላ ጤና ባለሙያዎቹ ብዙዎቹ ቢቀርብሽ አይደል ወይም ደግሞ አሳዳጊ እንፈልግልሽ ወይ ያለ ፍላጎታቸው ሁሉ ለአሳዳጊ የተሰጠባቸው በጣም ብዙ አካል ጉዳተኛ ሴቶች አሉ። እዚህ መድረክ ላይ የጎደሉ ብዬ የማስባቸው የማይታዩ አካል ጉዳቶች ለምሳሌ መስማት የተሳናቸው እነሱ ለምሳሌ ሕክምና ላይ አምጪ የሚለውን ሁሉ እንዴት እንደሚነገሩ አላውቅም። በጣም ብዙ የሕክምና ባለሙያዎች ምልክት ቋንቋ አያውቁም፣ ወይም ደግሞ የሕክምና ተቋማት ምልክት ቋንቋ ከሚያውቁ ሰዎች ጋር አብረው አይሰሩም። እኛ ለምሳሌ እኮ አሁን ግፊ የሚባል ነገር አለ አይደል? በኦፕሬሽን የወለደ ሰው ብዙ ላያውቅ ይችላል። እኔ በምጥ ነው ብዙ ወልዶና አሁን ግፊ ቁጠሪ እባላለሁ፣ ትንፋሽሽን ቁጠሪ። እነዚህ ሁሉ ነገሮች ለመስማት የተሳናቸው እንዴት እንደሚሰጡ አላውቅም። ለእግር ጉዳተኞች እንግዲህ እናንተም ታውቁታላችሁ የአልጋዎቹን ርቀት እኔ አልናገርም፣ የመጸዳጃ ቤቶቹን በተለይ ደግሞ ፋርማሲዎች፣ ላብራቶሪዎች ሳይቀሩ ምቹ አይደሉም። የአካባቢ ተደራሽነት እናትነት ጋርም ይመጣል። ከማጥባት አንጻር ራሱ በጣም ብዙ ችግር አለ። ለምን አንቺ ለመያዝ ያው አካል ጉዳትሽም የእጅ ጉዳተኛ ከሆንሽ አቅፈሽ ለማጥባት አይመችም። እቤትሽ ለምሳሌ ያለሽን ነገር አስተካክለሽ እንድትጠቀሚ የሕክምና ባለሙያዎቹ ቤትሽ አይመጡም፣ ቤትሽን አያውቁትም። እዚህ ሐኪም ቤት ያለው ነገር ከሐኪም ቤት በስንት ቀንሽ ነው የሚበዛ? 3 ቀን ነው 7 ቀን አይደል? አሁን የግሎቹ ከጨመርሽ 7 ቀን አላቸው። ያ ሁሉ በጣም ከባድ ነው እና እኔ ሶስት ሴት ልጆች ወልጄ ሳሳድግ እንግዲህ እኔ የተሻለ እድልም ስለነበረኝ የመውጣቱም የመግባቱም ነገር ቴክኖሎጂም እየመጣ ህይወታችንን እያቀለለው ሄደ። ግን ቀላል አይደለም። አንዳንድ ሰዎች ደግሞ መጥተው የምትወልጂው ልጅ አካል ጉዳተኛ ይመስላቸዋል አይደል?
እውነት ነው።
እና እርግጠኛ ነኝ ልጆቻችሁ ቆመው እስኪሄዱ እናንተ በጣም ብዙ ተፈትናችኋል። በብዙ ሰው ይቆማል ወይ ይራመዳል። እኔ ደግሞ ልጆቼ እንግዳ በመጣ ጊዜ እኔ ብቻ ሳይሆን ብዙ አይነ ስውራን እናቶች ብዙ እንግዶች መጥተው የልጆቻችንን አይን አይተው ትንሽ ተለማምደው ነው የሚሄዱት። ደግነቱ ስለማናያቸው ብዙ ችግር የለውም እና አይነ ስውር ልጅ የምንወልድ የሚመስላቸው እኔ አሁን የሽትሽን ልጆች በደንብ አውቃቸዋለሁኝ። ሁለቱም በጣም ልጆቼ ናቸው ማለት እችላለሁ። በጣም ዘንካቶች፣ ቁመታቸው፣ መልካቸው የሚያምር እግር ሮጠሽ የማትደርሽባቸው አንበሳ ወንድ ልጆች ወልዳለች እና ግን ሰዎች የሚመስላቸው የእሷ ልጅ እግር ጉዳተኛ፣ የኔ ልጅ አይነ ስውር፣ የማርቲም ልጅ ክራንች የሚይዝ በክራንች መጫወት ሁሉ እኮ አይችልም ጀመረው ወይ መባል ይችላል። እና ልጆቻችን እንደዛ አይነት ከፍተኛ የስነ ልቦና ጫና ውስጥ ያርፋል። የአካል ጉዳተኛ ልጅ አይደል በመባል እና ብዙ ልጆች አሁን እኛ ተምረን ጠንካራ ሆነን ስላዩን የእሷ ልጅ ነኝ ማለት የማርታ ልጅ ነኝ የሽታዬ ልጅ ነኝ ማለት ሊያኮራ ይችላል። ለብዙ እናቶች ግን ልጆቻቸው ወላጅ ሆነው ትምህርት ቤት እንዲሄዱ ራሱ አይፈልጉም። ለምን አካል ጉዳተኛ እኮ ናት ተብሎ መጠቋቋሚያ ስለሚሆን እና ይሄ ጫናው ከኛ ደግሞ ወደ ልጆቻችን ይተላለፋል፣ ወደ ባሎቻችን፣ ወደ እህቶቻችን በጣም ይተላለፋል። እና ሴት ስትሆኚ ይሄንን ለማሸነፍ እጥፍ መስራት፣ እጥፍ ስኬት ማምጣት ይጠበቅብሻል እና እኛ የምንፈጀው የህይወት ነዳጅ በጣም ብዙ ነው ለማለት ነው።
እንግዲህ እናንተ ጥሩ ስም ጥሩ ምግባር ነው ያላችሁ፣ በራሳችሁ ጥረትም እዚህ ደረጃ ደርሳችኋልና የእናንተን አርአያ እንዲከተሉ ሌሎች ጉዳት አልባ ያልሆኑ ሴቶች ሊሆኑ ይችላሉ። በተለይ ደግሞ አካል ጉዳተኛ የሆኑ ሴቶች የእናንተን አርአያ እንዲከተሉ ምን ጥረት ነው የምታደርጉት? ግንዛቤ መፍጠር ሊሆን ይችላል። ሕግ ሲወጡ እነዚህ ነገሮች ታሳቢ እንዲያደርጉ ሊሆን ይችላል። አፈጻጸማቸው ላይ በመስራት ሊሆን ይችላል እና ምን ጥረት ነው የምታደርጉት ሌሎች አካል ጉዳተኞች እንዲወጡ፣ እንዲሰሩ፣ እንዲማሩ ምን ጥረት ነው የምታደርጉት? ምን ምን ስራዎችንስ ነው እየሰራችሁ ያላችሁት? በዚህ በአካል ጉዳተኝነት ዙሪያ የተለያዩ ስራዎች እንደምትሰሩ አውቃለሁና ሌሎች የሚከታተሉ በየቤታቸው ሆነው አካል ጉዳተኞችም ይሄም አለ እንዴ ብለው ያውቁ እንዲረዳቸው እስኪ ምን ምን ስራዎችን ነው እየሰራችሁ ያላችሁ?